So ቪዲዮ ከሰራው በጣም ቆይቻለሁ። ዞሬ ሳላበዛ what's up everybody, it's your homie boy ቶሚ። እንደምናላችሁ እንደምሰንብታችሁ። እንግዲህ ተመልሰን በአዲስ ቪዲዮ ከች ብለናል። ዛሬ ስለ እኔ መጥፋት ምናምን ሳይሆን ዛሬ ለእናትና ለአባቴ እንዲሁም ለእኛ ለልጆች በጣም ትልቅ ቀን ነው። ለምን ብትሉ ሰኔ 3 ነው። ሰኔ 3 ማለት ደግሞ እናትና አባቴ የዛሬ 32 ዓመት የተጋቡበት ዓመት ነው። ላለፉት ዓመታት የእናትና አባቴን ጋብቻ ቀን ዓመታዊ በዓልን በማስመልከት በድንገት እነሱ ሳያውቁት በተለያዩ መንገዶች አክብረንላቸዋል። ያንን የምናደርገው እኛ ልጅ እንደመሆናችን መጠን እኛም እዚህ ዓለም መምጣት የቻልነው እነሱ ያቺን ቀን በፍቅር ስለተሳሰሩና ትዳር ስለመሰረቱ ስለሆነ ለእኛ በትንሹ ለእነሱ ምስጋና ማሳያ ነው።
ያከበራችሁ ተከበሩ።
በዚህ ዓመትም ታስቦ ብቻ ቀኑ እንዳያልፍ እነሱ ሳያውቁ በድንገት ማክበር ነው። እናም ይሄ ቀን የተሟላ እንዲሆን ቅርብ ያሉ ቤተሰቦችን እንዲገኙና ቀኑንም የተሟላ ደስታ ለእናትና ለአባቴ እንዲሆን ጋብዣለሁ። በተረፈ ለቀኑ የሚሆኑ አንዳንድ ነገሮችን ለገዛዛ ነው። አሁን ከመጀመሪያው ጀምሬያለሁ። እዚች ጋር ቶርታ ተገዝቶላቸዋል። ኬክ የሚቆርሱት ኬክ 32 የፍቅር ዓመታትን በማሳለፍ ለእኛ ፍቅር በማስተማር እና ቀጣይ ደግሞ ከአጎቶቼ ጋር ምናምን ደግሞ በግ መግዛት ነው። እንግዲህ በግ ተራ ጋር ነው ያለ ነው እና እንደዚህ በግ ምናምን ለመግዛት እኔ ምንም መከራከር አልችልም። ያው እዛች ጋ አጎቴ የተከራከረ ነው። እናም በጋችንን ከገዛም በኋላ ቀጥታ ወደ ቤት ነው የሄድነው።
በጉን አላየሁትም። እዛ ጋር ነው የሚታረደው። እንዴት ነው? ከነሽርጣችን የለም። አዎ።
ቤትም ስንሄድ እናቴ ስላልጠበቀች ስለነበር በጣም ደስ አላት።
ይመጣሉ እነማዩ በሙሉ ይመጣሉ። ወይ ጉድ!
በመቀጠልም በጋችንን ካረድን በኋላ የተጠሩት ሁሉም መጥተው ቆንጆና አሪፍ ጊዜ ማሳለፍ ጀመርን። እንግዲህ ተሰብስበን እንግዲህ ልናከብርላቸው ነው። ወንድሜ መምጣት ነበረበት፣ እስካሁን አርፍዷል። ሊባኖስ አረፈደ።
እየመጣ ነው ግን እየመጣ ነው።
ይመጣል። እሱ የሆነ ስጦታ አሰርቶላቸዋል።
ማንነቴን ሁሉ አይታወቅም።
ከደረሰለት እንግዲህ እዚህ ጋር አክስቶች ያሉ
ጉንፋን ተይዛ
ታማ ነው።
ታማ ነው እያለ።
እቺ ደግሞ ስልክ ላይ ነች ሁሌ።
48 ዓመት እኮ ብዙ ነው። 48 ዓመት ብዙ ነው።
32 ዓመት።
በመሀልም ከውጪ እህቴና ወንድሜ እየደወሉ መልካም ምኞታቸውን ሲገልጹላቸው ነበር። ስለመጣችሁ በጣም ከልብ እናመሰግናለን። ሰዓታችሁን አብቃቅታችሁ እነሱም አላወቁም ነበረ። ያው የ32ኛ ዓመታቸው ነው። ለእኛ ምሳሌ ይሆናቸዋል። ይሄ ትንሽ ነገር ነው ያደረግነው፣ ግን እንትን ለማለት ነው። እናንተ ኖሯችሁም አልኖራችሁም ለእኛ ስላደረጋችሁ፣ እኛ ደግሞ ይሄንን ምንድን ነው የትዳራችሁን ጊዜ በየአመቱ ለማስታወስ ያህል የምናደርገው ነገር ነው። እዚህ ለዚህ ስለበቃችሁ ከልብ እናመሰግናለን። እናንተም አክብራችሁ ስለመጣችሁ ከልብ እናመሰግናለን። እና ዋናው የእናንተ ደስታ ነው። ዋናው የእናንተ ሁሉ በቃ ፈገግታ ምንም ደስታችሁ ነው የምንፈልገው። ይሄ ለእናንተ ምንም አይደለም ከምታደርጉልን ካረጋችሁልን ነገር ለዛ ነው። ኬኩን ቁረሱት። የመጡትንም እንግዳ በክብር እናመሰግናለን እና መልካም 32ኛ የፍቅር ዓመት ነው።
እኔ ምንም አናውቅም እንዲህ አይነት ነገር መኖሩ። አምናም እንደዚሁ ነው ያደረጋችሁ። ከረባቱም ለዚህ ነው የተወላገደ።
ሊባኖስ ያዘጋጀው ስጦታ ስላለ ሊባኖስ ወደ አዘጋጀው እንሄዳለን። እኔ ልቅረጽ።
አንድ ነገር ሳዘጋጅ ከአንድ ሳምንት በፊት ነው የኔ እንትን እና ዝግጅት ሲኖር preparation ይባላል አይደለም? ሲኖር ሁሉ ነገር እንትን ይለያል።
ይሄ ደግሞ surprise ነው።
ይሄ ደግሞ surprise
ድንገተኛ።
እናንተ ራሳችሁ ዛሬ
Emergency። አንዴ ሞቅ ያለ
በነገራችን ላይ የዛሬ 32 ዓመት ኬክ አልቆረስንም። ኬክ አልነበረም የዛ ጊዜ። ደስ ብሎናል። ኬኩም ተቆርሷል። እንግዲህ የተገኘውን ነገር ተቃመስን ቆይታ እናደርጋለን። ሁልጊዜ እንደመረቅናችሁ ነው። ትንሽ ብርሃን ካሜራማን ትንሽ እግዚአብሔር ይስጥልን። በእውነቱ እነዚህ ልጆች በጣም ደግ ልጆች ናቸው። በእውነት እነዚህ ልጆች በጣም በጣም ሌላ surprise ልንገራችሁ። እነዚህ ልጆች ያደረጉ surprise፣ እሱንም ትናንትና ነው የሰማሁት። የትዕግስት ጥርሷ የተወሰነ ተጎድቶ ነበር እና ያንን ጥርስ እኔ ሁሌ ለማድረግ እያሰብኩ በየጊዜው ዋጋ ይጨምራል። አምና ልክ እንደ ዘንድሮ የዘይት ዋጋ ማለት ነው። እና ይሄንን ማድረግ እነሱ ናቸው ያደረጉት። ቀላል ነገር አይደለም። ስለዚህ ምን ማለት ነው ይሄ? 32 ዓመት ወደ ኋላ ይመልሷት ነው። ወደ ነበረችበት original
እንደገና ወደ 18 ዓመት።
በቃ እንደዛ ወደ ነበረችበት። ምክንያቱም እኔ የዛን ጊዜ የኛ ሙሉ ጥርሷን ባላያት አላገባትም። ለዚህም እግዚአብሔር ይስጥልን።
አሜን።
በእውነቱ ልጆች ለቤተሰቦቻቸው እንዲህ ሲያስቡ በጣም ደስ ይላል። ለእኛም ብዙ ያደርጉልን ነገሮች አሉ፣ የተለያየ ነገሮች አሉ። በቸገረን ጊዜ በተለያየ ነገር ደግፈውናል እና እግዚአብሔር ይደግፋችሁ። እናንተም ብድር አገኙ።
አሜን።
እግዚአብሔር ያያል፣ እግዚአብሔር ይከፍላል። በእኛም አይተነዋል። የሰው ልጅ መልካም ከሰራ የዋል ይደር እንጂ ይከፈለዋል ለሰራው ስራ። ጥሩ ሰራን እንደሆን መልካም ነገር ይመጣል። ያው ፈተና እንዳለ ሆኖ በዚች ዓለም ላይ እና እግዚአብሔር ያክብራችሁ፣ እግዚአብሔር ይስጣችሁ። እንደዚህ በየዓመቱ ጠብቃችሁ እኛ ሳናውቅ አምናም እንደዚሁ ነው። በጣም በሞተ ሰዓት ላይ እንደዚሁ surprise አድርገናችሁናል። ይሄ ወጪ ይጠይቃል፣ ገንዘብ ይጠይቃል። ቀላል ነገር አይደለም። እናትና አባቶቻችን ገንዘብ የላቸውም ወይም አቅም የላቸውም ብለው በራሳቸው ጊዜ አስበው ነው ያደረጉት። እኔ ላድርገው ብል አልችለውም። ሌላ ሀሳብ ስላለብኝ ይሄን ነገር ዛሬ አላደርገውም። እኛ ቢሆን በታሳቢነት ነበር የሚያልፈው። እነሱ ግን ይሄ አይሆንም ብለው አድርገውታል ከአንድም ብዙ ጊዜ እና እዚህ ሰፈር ከመጣን ጀምሮ አልተቋረጠብንም። በተለይ ደግሞ እግዚአብሔርም ደግሞ እነሱ እየጨመረላቸው ይታያል። በረከቱ በላያቸው ላይ ነው ያለው። አሁንም በረከቱን ይስጣችሁ። እናንተም ደግሞ ወልዳችሁ ብድሩ በልጆቻችሁ ይድረሳችሁ። መጪው ዘመናችሁ ደግሞ እንደዚሁ የተባረከ የተቀደሰ ያርግላችሁ። እግዚአብሔር እኛን ጠብቆናል ማለት ብንራብ አብልቶናል፣ ብንጠማ ብዙ ችግር ደርሶብን እናውቃለን። እግዚአብሔር የሁሉንም በኩል የሚያይ ስለሆነ እኛን እንደረዳን፣ እኛን ከክፉ ከመከራ እንደጠበቀን፣ ወጥተን እንድንገባ በሰላም የረዳን እግዚአብሔር እናንተንም ደግሞ ይርዳችሁ። አሁንም ብትወልዱ ልጆቻችሁ ይጥሯችሁ፣ የልጅ ልጅ እዩ፣ እናንተም እዩ። እግዚአብሔር ሀገራችን ደግሞ ይሄ እንደዚህ ትንሽ ትንሽ የታመመች ሀገር አለችን። እግዚአብሔር ይህችን ሀገር ያስታሙ ያድንልን፣ ሰላም ይስጠን። ሰላም ከሁሉ በላይ ነውና ወደፊት ደግሞ ገና ረጅም ጊዜ ትኖራላችሁ። ያረጀው እድሜያችሁ ደግሞ የተባረከ የተቀደሰ እኛን እንደጠበቀን እኛ በትክክል የጠበቀን እግዚአብሔር እኛ እንደጠበቀ ይጠብቃችሁ። እኛ ክፉ እንዳላስነካ አያስነካችሁ። ብዙ መንገድ ብዙ መተናል። በእያንዳንዷ ቀን እየተጨነቅን የመጣን እያንዳንዷ ቀን በጥሩ ነገር እያሳለፍን ብንበላም ባንበላም ብንጠጣም ባንጠጣም እየጠበቀን የመጣ ነው። እናንተ የሚጠብቃችሁ እንዲህ እንዳስደሰታችሁን በህይወታችሁ ሁሉ ተደሰቱ፣ ተደሰቱ። በእኔ በኩል ጨርሻለሁ። የጎደለው እግዚአብሔር ይሙላው።
እግዚአብሔር ይስጥልኝ። እግዚአብሔር ይባርካችሁ። እኛ ያላሰብነው እንደሰጣችሁ እግዚአብሔር ያላሰባችሁን ይስጣችሁ። እኔ ባጎደልኩት ደግሞ መድኃኒዓለም ይሙላበት።
ጋበዛችሁኝ በጣም አመሰግናለሁ። እግዚአብሔር ያክብራችሁ፣ እግዚአብሔር ይስጣችሁ። ለዚች ለተቀደሰች ቀን እናንተ እናትና አባት ያላሰባችሁን በልጆቻችሁ ታስቦ እናንተ የዛሬ 32 ዓመት በፊት የነበረውን የጋብቻችሁን እለት በማስታወሳቸው ልጆቻችሁ መድኃኔዓለም ደግሞ ለእነሱም ደግሞ እንደዚህ አስቦላቸው በእናንተ የሚኮሩ ያርጋቸው። ለእናንተ ሁሉ ነገር እንዳደረጉ ሁሉ እሱ መድኃኔዓለም ደግሞ ለእነሱ ይሙላላቸው። አዎ፣ እናንተ እነሱ እንደወለዳችሁ እነሱ ደግሞ አግብተው ተኩለው ተድረው የልጅ ልጅ አይተው የእናንተን እድሜ አግኝተው የሚኖሩ የሚዘልቁ ያርጋቸው። በተረፈ እንግዲህ ሁሉንም ነገር የሚሞላ አንድ አምላክ መድኃኔዓለም ነውና ለሁሉም እዚህ ላላችሁት ሁሉ መድኃኔዓለም ይጎበኛችሁ፣ ሀገራችንን ሰላም ያርግልን። ይሄ አሁን ዛሬ እንዲህ ያከበራችሁት ነገር ሰላም በመኖሩ ነው። አብልጦ አብልጦ አብዝቶ ደግሞ መድኃኔዓለም ሰላምን ይስጠን። በየቦታው ላይ በየሚዲያው ላይ የምንሰማውን ነገር ሁሉ ክፉውን ነገር ያርቅልን፣ ደጉን ቸሩን ያሰማን። ኢትዮጵያ እንደ ጥንቱ ከኛ ከአባቶች ከአያቶች በፊት እንደነበረች ሀገር ያድርጋት። ሰላም ይብዛባት። የተዘራባት ሁሉ የሚታጨድበት ትሁን። እኛንም ሁሉ ሰላም ጤና ያድርገን። እግዚአብሔር እንግዲህ በተረፈ እሱ ይሙላበት። ትዳራችሁ የሰመረ ይሁን። እንግዲህ ለ40ኛው ዓመት ያገናኘን። አዎ፣ አሁን ሶስት፣ አራት፣ አምስት የሚባለው ነገር በቤተሰብ አክብሩ። እንግዲህ ካባም ለብሳችሁ በ40ኛው ዓመት፣ በ50ኛው ዓመት ደግሞ የኢዮቤልዩን የምታከብሩ ያርጋችሁ። እነሱም ደግሞ ዛሬ የደከሙት በትዳር ከነ ልጅ ልጆቻቸው ከእናንተ ጋር አብረው የሚሰለፉ ያርግልን። በተረፈ ሰላም ያዋለን ጌታ ሰላም ያሳድረን። መድኃኔዓለም ይሙላበት።
ዓለም እንዲህ እንዳሰባችሁ ያስብላችሁ። ያሰባችሁትን የልባችሁን ሀሳብ እሱ ይሙላላችሁ፣ ከፊታችሁ ይቅደም። ሀገራችንን ሰላም ያርግልን። ዙሪያዋን እሳት መሀሏን ገነት አድርጎ ሀገራችንን ይጠብቅልን። በረከተ ስጋ በረከተ ነፍስ፣ ሀብተ ስጋ ሀብተ ነፍስ ያድላችሁ። ሰላም ያድርጋችሁ።
የዛሬው ቪዲዮ እንግዲህ ይህን ይመስል ነበር። ተመችቷችኋል ብዬ ተስፋ አድርጋለሁ። እንግዲህ እናንተም በዚህ መልኩ ለቤተሰቦቻችሁ ያላችሁን ፍቅር እንድታሳዩ የሚሆን ቪዲዮ ነው ብዬ አስባለሁ። ስላያችሁ በጣም ከልብ እናመሰግናለን። ገና ለ40፣ 50፣ 60 እስከ 100 ዓመት ያብቃን በሚለው እንትን እንላለን። በቀጣይ ቪዲዮ እስከምንገናኝ ይመቻችሁ።